ልጅ አባቴ አላህ ሱብሓነሁ ወተዓላ የሰጠኝን ሐቅ ከለከለኝ በማለት አባቱን ይወቅሳል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ የዛሬው ታሪካችን ደግሞ በአባትና በልጅ መካከል የተፈጠረ ታሪክ ሲሆን አሁን ላይ በህይወት ያሉ አባቶች በጠቅላላ ወላጆች ሊጠነቀቁበት የሚገባና እንደዚህ አይነት ችግር ቢያጋጥማቸው በምን መልኩ ማለፍ እንዳለባቸው ሊያስተምራቸው የሚገባ የሆነ መልእክቴ ነው። ይህን መልእክት ለብዙ ሰዎች እንዲደርስ share ማድረግን እንዳትረሱ። ወደ ታሪኩ ስገባ ልጅ አረብ ሀገር ላይ ሆኖ በአሁን ሰዓት የሚያጫውተኝ ታሪክ ነው። አባቴ ከሞተ ትንሽ ቆየት አለ። ወደ አረብ ሀገር ልመጣ የተገደድኩትም በትላልቅ ችግሮች የተነሳ ነው። ግን ከችግሮቼ መካከል ደግሞ ከወንድምና ከእህቶቼ መካከል እኔ ብቸኛ በአባት የምገናኛቸው ወንድም ነኝ። ነገር ግን በአባቴ በኩል ያለውን ሐቅ ወይም ውርስ ላገኝ ባለመቻሌ የተነሳ ኢትዮጵያ ውስጥም ሰርቼ የማግኘት ተስፋም በማጣቴ የተነሳ አሁን አረብ ሀገር ላይ ይገኛለሁ። ይህንን ታሪክም የማጫወታችሁ እንደዚህ አይነት ታሪክ እንዳይደገም ስል ለማስጠንቀቂያ ያክል ነው በማለት ይናገራል። አባቴ በህይወት ሳለ እናቴ ጋር ተጋቡ። ከተጋቡ በኋላም በደስታ እየኖሩ ባሉበት ሰዓት ላይ አላህ በወሰነው ያክል ብዙ ሪዝቅን አካበቱ። በመሃል ግን እናት ትልቅ የሆነ ህመምን ትታመማለች። በታመመችበት ሰዓት ታዲያ አባቱ ጋር ትጣላለች። ክፉኛ መጣላት ማለት ነው። የምትጣላበትን ምክንያት ፈጽሞ አንተን ላይ አልፈልግም፣ ራቅልኝ፣ በፍጹም አንተ ጋር ማደርም ሆነ አንተ ጋር መዋልም አብሬ ብዙ መቆየት እንኳ አልችልም በማለት ብዙ ጊዜ ትመነጫጨቅበታለች እናቴ አባቴ ላይ ይላል። በዚህ ሰዓት ታዲያ ምንም በማይታወቅ መልኩ እሷ ፍቺን በተደጋጋሚ ስለጠየቀችውና ስለጨቀጨቀችው እሱም ምንም ንብረት ላልሰጣት ብሎ ቃል በማስገባት ሊፈታ ተገደደ ይለናል ይህ ልጅ። በዚህ መሃል ልጅ ተረስቷል። ልጅ እንዳለ እንደተፈጠረ እንደተወለደ ሙሉ ለሙሉ ተረስቶ የአባትና የእናት ክርክር ልጅን ሊጎዳ ችሏል ማለት ነው። ከዛ በኋላ እናትና አባት ተለያዩ። እሷም ተለያይታ እኔን ብቻዋን እያሳደገችኝ ባለችበት ሰዓት ላይ እሱ ሌላ ሴትን አገባ። ንብረትም ፈጽሞ እዛ ሊያስቀምጥ አልቻለም። ሌላ ሴትን አግብቶ ባለበት ሰዓት ላይ የተለያዩ ወንድምና እህቶቼን ወለደ። ከዛም ወንድምና እህቶቼ በሌላ በአባቴ በኩል ብቻ የተገናኙ ቢሆኑም እንደ ወንድምና እንደ እህት በጣም ያስደስቱኝ ነበር። እነሱ ጋር አብሬ መቆየትና መዋል ማደር ያስደስተኝ ነበር። ይህን ነገር ግን ላገኝ አልቻልኩም። በእናትና በአባቴ ችግር የተነሳ እኔ በመሃል ተጎዳሁኝ ይላል። በሰዓቱ ታዲያ እኔ ልጅ ሆኜ እንዲሁም ወንድምና እህቶቼ በጣም ህፃን እንደነበሩ ባለበት ሰዓት ላይ አባቴ ወደ አኺራ ሄደ። ወደ አኺራ ከሄደ በኋላ ችግር ተፈጠረ ይለናል። በዚህ ሰዓት የኔ ቤተሰቦች ይሄም ልጅ እንዳይረሳ ውርሱ ላይ ብለው ሊያሳትፉኝ ፈለጉ። ነገር ግን በፍጹም በአባቴ ስም የተደረገ ነገር አልነበረም፣ በአባቴ ስም የተገኘ ንብረት አልነበረም ይለናል። በዚህ ሰዓት ለማጣራት በሚሞክሩ ሰዓት እንኳን የእሱ እናቱ ጋር እንኳን አልተካፈሉም። እባካችሁ ልጁን አትጉዱት፣ በመሃል ለልጁ የሚገባውን ነገር ለማድረግ ሞክሩ በማለትም በሚጠየቁ ሰዓት እኔ ገና አቅመ አዳም እየደረስኩ ባለሁበት ሰዓት ላይ ነበረ። በዛ ሰዓት አባቴ በእናቴ በጣም ተናዶባት ስለነበረ አንቺንም ልጅሽንም እቀጣለሁ ብሎ ምሎ እንደሄደና እንዲሁም ይሄንን ነገርም ተግባራዊ እንዳደረገ ንብረቶቹን በጠቅላላ በነዛ በልጆቹና እንዲሁም በልጆች እናት በማድረጉ የተነሳ ነበረ ንብረትን ፈጽሞ የተከለከልኩት ይላል። ያንን ሁሉ አድርጎ ከጨረሰ በኋላ አላህ Subhanahu Wa Ta'ala ቀድሮትም ወደ አኺራ ሄደ። በዚህ ሰዓት ታዲያ እኔ ብቸኛ ደሃና ብቸኛ ለእናቱ አንድ ልጅ በመሆኔ ብቻ የተነሳ ተነስቼ ወደ አረብ ሀገር እድሜን ከፍ አስደርጌ ልወጣ ተገድጃለሁ ይላል። በአሁን ሰዓት አረብ ሀገር ላይ በጣም የምሰራው ስራ ከባድ ነው። ፍየል መጠበቅ፣ በጎችን መጠበቅ ነው። በረሃ ላይ ነው የምንከራተተው። ይህ ሁሉ ነገር ግን ሊገድበኝ አልቻለም ነበር። ነገር ግን ትንሽ የሚከፋኝ ነገር ቢኖር አባቴን እንደ አባት እንኳን ሳላውቀው የአባትነቱን ሁኔታ በደንብ ሳልረዳና እንዲሁም ጠልቶኝ ከእናቴ ጋር አብሮ ደምሮኝ በመሞቱ የተነሳ እየተከፋው እየተቆጨው አለሁ በማለት ታሪኩን ያካፍለናል ወንድማችን። እዚህ ላይ ልናውቀው የሚገባው ነገር አንድ ነገር አለ። አላህ Subhanahu Wa Ta'ala ስለ ውርስ ጉዳይ ፈጽሞ ስልጣንን ለማንም ሰው አልሰጠም። ህይወት ካለፈች በኋላ ለእንትና ለእንትና ውርስ ይሰጥ የሚባል ነገር የለም። ውርስ ሊሰጠው የሚገባው እያንዳንዱ ማንኛውም ሰው ተሳትፎ ሐዲሱና ቁርአኑ ባዘዙት መሰረት ነው ውርስ ሊከፋፈል የሚገባው እንጂ መጀመሪያ በህይወት ሳለ አከፋፍሎ ራሱ መሞት እንደማይፈቀድ ሊታወቅ የሚገባ ጉዳይ ነው። ሌላው ደግሞ አንድ ትልቅ ሊዘነጋ የማይገባ ጉዳይ አለ። ይህ ሰው የሄደው ወደ አኺራ ነው። እየተገናኘ ያለው አላህ Subhanahu Wa Ta'ala ፊት ነው። የልጁን ሐቅም እንዴት እንደጠበቀ ሊጠየቅ ነው። የመጀመሪያው ጥያቄም ሊሆን የሚችልበት ሁኔታ ሊሆን ይችላል። በዚህ ሰዓት ታዲያ ሊመልስ የሚገባው ነገር ምንድን ነው? እናቱ ጋር በመጣላቱ የተነሳ ልጁንም አብሮ ቢጠላውና እናቱን ሊበድል በመፈለጉ ሁኔታ ልጁንም አብሮ ቢበድለው በዛ ሰዓት ታዲያ ምንድነው መልሱ ሊሆን የሚችለው? ስለዚህ ወዐዚ ዋሒዳ፣ ምክሬ አንድ ናት። ኢዛ ለም ተስተሕይ ፈስነዕ ማ ሽእት። እዚች ምድር ላይ አንተ አላህ ስብሓነ ወተዓላን የማትፈራ ከሆነ፣ የአላህ ስብሓነ ወተዓላ ሐያ ከሌለህ፣ አሁን የተሰራውን ተግባር መስራት ፈጽሞ የማያሳስብህ ጉዳይ ከሆነና እዚች ምድር ላይ ህይወቴ ረዥም ናት እንደፈለግ ከሆንባታለሁ ብለህ የምታስብ ከሆነ ፈስነዕ ማ ሽእት፣ እንደፈለግክ ልትሰራ ትችላለህ። ነገር ግን በይነ የደይላህ፣ በአላህ ስብሓነ ወተዓላ ፊት ለፊት በምትቆም ሰዓት፣ በምትቀርብ ሰዓት፣ ትክክለኛው ፍርድ በሚፈረድ ሰዓት ልጅህን ከልጆችህ ለይተህ በሌላ ሰው ጥፋት የተነሳ ልጅህን አብረህ የምትቀጣ ከሆነ ከባድ የሆነ ቅጣትም ሊያጋጥምህ ስለሚችል ልትጠነቀቅ ይገባሃል። ካልሆነ ግን እዚች ምድር ላይ እስከቆየህ ድረስ የፈለግከውን ልተገብር ትችላለህ። አላህን መፍራት ግን ሊኖር ይገባል። የዛሬው መልእክቴ ይህን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።